ትራፎርድ በምድር ላይ ትልቁ ተቀናቃኝ፣ ከባዱ ባላንጣ፣ በሚዲያ በደጋፊዎች ከሀገር ሀገር ባህር ውቅያኖስ ተሻግረው ከስቴዲየሙ ከእንግሊዝ ከሀገሪቱ በእጅጉ ርቆ የሚገኙ ደጋፊዎችም ለሁለት ተገምሰው የሚጨቃጨቁበት የሚነዛነዙበት ባላንጣነቱ ምድር ባፈራችው የኳስ ተመልካች ባለበት ማህበረሰብ ሁሉ ተቀናቃኝነቱ ጎላ ብሎ ይታያል። ኒዘርላንድ በኤዘድ አልካማር በፌኖርድ ስሎት፣ በአያክስ አምስተርዳም ኤሪክ ቴንሃግ በደርቢ ተወዳዳሪነታቸው ሁለቱም ተቀናቃኞች ከፍተኛ የባላንጣነት ስሜት ያላቸው አሰልጣኞች ናቸው። ኦልትራፎርድ የሁለቱ ኒዘርላንዳውያን በሰው ሜዳ በሰው ሀገር ያደረጉት ፍጥጫ ስሎት 3-0። እንግሊዝ በአሌክስ ፈርጉሰን፣ በጄራር ዌ፣ በቤኒቴዝ ከዛ በኋላ በመጡ ስድስት አሰልጣኞችና በክሎፕ መሃል የባላንጣነቱ ፉክክር እስከ ዛሬ ድረስ እንደቀጠለ ሳይረግብ እንደዘለቀ ትላንት እሁድ 12 ሰዓት ደረሰ። አሌክስ ፈርጉሰን ከአገራቸው ስኮትላንድ ማንቸስተርን ለማሰልጠን ገና ጥሪ ሲደርሳቸው ወደ ሊቨርፑሉ የቀድሞ አሰልጣኝ ሄደው የሊቨርፑልን ታሪክ እንዴት መንጠቅ እንዳለባቸው ከዛው ከሊቨርፑሉ አሰልጣኝ የመጀመሪያ የሙከራ ጊዜያቸውን እውቀትና ጥበብ ቀስመዋል። ዓላማዬ አሉ፣ የዚህን ቡድን ኃያልነት ከእንግሊዝ ምድር መንጠቅ ወደ ኦልትራፎርድ ማምጣት ነው የመጀመሪያ ዓላማ ብለው በወጣትነታቸው ከዳንዲ እንደመጡ የሊቨርፑል የማሰልጠኛ ማዕከልን ሄደው ጎብኝተው የሊቨርፑሉን አሰልጣኝ አግኝተው በ press conference የዚህን የአንፊልዱን የመርሲሳይዱን የቀይ ለባሾቹን ታሪክ ውጤት መንጠቅና በኦልትራፎርድ መንገስ ነው ብለው ያወሩትን ታሪክ ደገሙት። ታሪክ ሰሩ። በርካታ ዋንጫዎችን በተከታታይ ዓመት ወሰዱ። ሊቨርፑል ከ31 ዓመት በኋላ ለብዙ ዓመታት የተደከመበት የተለፋበትን እሰጥ ገባ ውጣ ውረድ ድል ያደረጉ ጀርመናዊ መጡ። የአውሮፓ ዋንጫንም አገኙ። ከማንቸስተር ጋር የበላይነታቸው ተወስዶ በዝቅታ ከከረሙ በኋላ ባለፉት ዓመታት ትከሻ መለካካት ተጀመረና ሁለቱ ክለቦች በዓለም ሚዲያ ላይ መነጋገሪያ ሆነው በተወሰነ ጊዜ የማንቸስተር ዩናይትድ የበላይነት ቀንሶ ሊቨርፑሎች በአንጻራዊ ከፍ ያሉበት፣ ሁለቱንም እንደ ገላግሌ ማንቸስተር ሲቲ መጥቶ ኃያልነትን ተቆጣጥሮ ከማንቸስተር ሲቲ ብብት ስር ሆነው ሁለቱ ከአርሴናል ጋር ሶስቱ ከቼልሲ ጋር አራቱ ይባጨቁ ይዘው ነበር። አንፊልድ እንደ ዛሬ ደጋፊው በአደባባይ ወጥቶ በፈንጠዝያ ያመሸበት ቀን የለም። ሁለቱ አሰልጣኞች ለሕልውናቸው፣ ለወንበራቸው፣ ለቀጣይ ስራቸው የሰጡት ጋዜጣዊ መግለጫ የጋመውን የፋመውን እሳት የበለጠ አፋፍሞት ነበር። ኦልትራፎርድ ለ2 ዓመት የማንቸስተር ዩናይትድን አደራ፣ የማንቸስተር ዩናይትድን ሸክም መሸከም የማይችል የመሃል ሜዳ ስፍራ ተጫዋች አለ ብለን በግልጽ ስናወራ ካሲሜሮ በትላንትናው ምሽት ጨዋታ ዋጋ አስከፍሏቸዋል። ሊቨርፑል አንድ ተጫዋች ሲቀነስ በእንቅስቃሴ ወይም ደግሞ በሌላ ተጫዋች ተተክቶ ጉድለቱ ይሟላል። ያ ተጫዋች በጥረት ይተካል። በተለይ ደግሞ አንድ የመሃል ተጫዋች ስቲቨን ጄራርድ ወይም ዣቪ አሎንሶ ወይም ደግሞ ማቸራኖ ካልሆነ ደግሞ በአጥቂ በኩል እንደ ቶሬዝ እንደ ሱዋሬዝ አይነቱ ሲነቀል፣ ሲለቅ፣ ሲሰናበት በሌሎች ተጫዋቾች ቦታ በቦታ ባይተካ እንኳን በእንቅስቃሴ እንዲተካ ይደረግና የዛ ክለብና የዛ ደጋፊ ህይወት እንዲቀጥል ይደረጋል። አሊሰን ቤከር የወቅቱ ብቃት፣ የወቅቱ አቋም፣ የወቅቱ እሱ ያለበት ደረጃ ሲታሰብ በረኛ በእንቅስቃሴ ሳይሆን በረኛ በበረኛ ስለሚተካ የወደፊቱ የሊቨርፑላውያን የኋላ መስመር ለደጋፊዎቹ በ3-0 ድል መሃል እሱ ያተረፋቸውንና ያዳናቸው ኳስ ሲታይ ማን ይሆን የሚተካው ተብሎ ነገን እንድንቃኝ ነገን እንድናስብ አስገድዶናል። ኦልትራፎርድ ሚዛኑን ያልጠበቀ በካስሜሮ ስህተት በተገኙ ግቦች ሊቨርፑል መምራት ችሎ ካስሜሮን በመጀመሪያው 45 መልበሻ ቤት ያስቀሩት አሰልጣኙ ወጣቱን ተስፈኛውን ሕፃን ኮለርን አስገብተው ሁለት ሕፃናትን አጣምረው የጨዋታ የበላይነቱ የበለጠ ተወስዶባቸው በሊቨርፑል የበላይነት 3-0 ተጠናቋል። ሊቨርፑሎች ስህተት ድክመታቸው በአግባቡ እንዳይቃኝ ማንቸስተር ላይ ያሳዩት የበላይነት ለሳምንታት ለወራት የሚያስፈነድቅ፣ በእልልታ በደስታ የሚያስጨፍር፣ የረጅም ጊዜ ተቀናቃኛቸውን በሜዳው ሄዶ የተበቀሉበት ውጤት በመሆኑ የሞራል ስንቃቸው ለብዙ ጨዋታዎች የሚያሻግር ሆኖ ምሽቱ አብቅቷል። መሐመድ ሳላህ በአስደናቂ ሪከርዶች ራሱን በሊቨርፑል መለያ ውስጥ የሰየመ፣ በእንግሊዝ ፕሪሚየር ሊግ ታይቶ በማይታወቅ ደረጃ ራሱን ከፍ ያደረገ ሪከርዶችን ያስመዘገበ የሰሜን አፍሪካዊ ድንቅ ተጫዋች፣ የሊቨርፑል የቀኝ መስመር አጥቂ ለማመን የሚያስቸግሩ ሪከርዶችን አስመዝግቧል። ከዚህ ፕሮግራም መጠናቀቅ በኋላ ፓቻ ለሊቨርፑል ደጋፊዎችና ለእግር ኳስ ቤተሰቡ ምርጥ ፕሮግራም አዘጋጅቶ ይመጣል። ከፓቻ ጋር እሱን ፕሮግራም ትከታተላላችሁ። የሁለት ላቲኖች ከፍታና ዝቅታ በኦልትራፎርድ፣ የዲያዝ ከፍ ብሎ በአንፊልድ መለያ በኦልትራፎርድ ስቴዲየም የገነነበት፣ የመጨረሻው የኳስ ዘመኑ በአሳዛኝ ሁኔታ ወደ መጠናቀቁ የቀረበው ካስሜሮ፣ ብራዚልና ኮሎምቢያ የአንዱ ከፍታ የአንዱ ዝቅታ። በሊቨርፑል አዲስ ታሪክ እያስመዘገበ ያለው ይህ ወጣት ኮሎምቢያዊ ሶስት ግቦችን ሲያስቆጥር ሁለት ለጎል የሚሆኑ ኳሶችን አቀብሏል። መሐመድ ሳላህ ሶስት ግቦችን አስቆጥሮ ሁለት ሶስት ግቦችን አስቆጥሮ ሁለት ሶስት assist አድርጓል። ጆታ በማግባት አንድ ግብ አስቆጥሮ assist ደግሞ ወይም ደግሞ ለግብ የሚሆኑ ኳሶችን ሁለት አቀብሏል። እስከ ዛሬ በ3 ሳምንታት ውስጥ በተደረጉ የእንግሊዝ ፕሪሚየር ሊግ የመጀመሪያ ጨዋታዎች ሊቨርፑል ላስቆጠራቸውም ሊቨርፑል ላቀበላቸውም ግቦች ሶስቱ ተጫዋቾች ብቸኛ ተጠቃሾች ናቸው። መሐመድ ሳላህ፣ ጆታ፣ ዲያዝ። ኦልትራፎርድ ባልተለመደ ሁኔታ የሀዘን ድባብ ያጠላበት ሆኗል። የክለቡን 25% አክሲዮን የገዙት፣ በለውጥ ማዕበል ውስጥ ሊቨርፑል ማንቸስተርን እያንቀሳቀሱ ያሉት የክለቡ የበላይ ራድክሊፍ በሀዘን ተውጠዋል። ይህንን ስሜት ይህንን የውድድር ዓመት ከፍ ብሎ ወደ ቀድሞ ቦታ ለመመለስ የደጋፊዎች ጩኸትና ተጽዕኖ ራሽፎርድ ላይ፣ ማጉዌር ላይ፣ ኦናና ላይ ተቃውሞ ማሰማት ጀምረዋል። የስሎት ጉዳይ ከፍተኛ ተቀባይነትን በአንፊልድ እያገኘ ለማመን የሚያስቸግር በሊቨርፑል ታሪክ ታይቶ ማይታወቅ በሶስት ጨዋታ ትላልቅ ሪከርዶችን አስመዝግበዋል። ቴንሃግ ወንበራቸው የኤሌክትሪክ መቀመጫ ሆኗል። በአሜሪካ በተወሰኑ ከተማዎች የሞት ፍርድ ሲፈረድ ያ የሞት ፍርድ ከሚጸድቅባቸው አንዱ መንገድ በኤሌክትሪክ ወንበር ላይ አስቀምጦ ተከሳሽ የሞት ፍርድ ከተፈረደበት በኋላ በኤሌክትሪክ ወንበር የሚገደልበት አንዱ የጭካኔ ፍርድ ነው።
በኦልትራፎርድ ያለው ወንበር እንደ ኤሌክትሪክ ወንበር ሆኗል ለኤሪክ ቴንሃግ። እንደምን አላችሁ አድማጮቻችን? በመጀመሪያው 3 ሳምንታት ትላልቅ ክለቦች እየተገናኙ በመጨረሻው ጊዜ ተገናኝተው ውድድሩ ማድመቅ ሲገባቸው በሳምንታቱ የውድድር ቀናት እየተገናኙ ከወዲሁ ከፍታና ዝቅታቸውን እያስመዘገቡ ነው። ከነዚህ መሃል በቼልሲ ሜዳ ላይ ማንቸስተር ሲቲና ቼልሲ የተገናኙበት፣ እንዲሁም ደግሞ በአስቶን ቪላ ሜዳ አርሴናል ከአስቶን ቪላ የተገናኙበት፣ ትላንት ደግሞ ምሽት 12 ሰዓት ኦልትራፎርድ ላይ ማንቸስተር ከሊቨርፑል የተገናኙበት፣ በመጀመሪያው ሳምንት 3 ሳምንታት በፕሮግራሙ መሰረት የተካሄዱ የትላልቅ ክለቦች ትላልቅ ጨዋታዎች ናቸው። የተከበራችሁ ውድ አድማጮቻችን እንደምን አላችሁ? በመላው ኢትዮጵያና በመላው ዓለም የምትገኙ የሊቨርፑል ደጋፊዎች እንኳን ደስ ያላችሁ ማለት እንፈልጋለን። በብዙ ካርዶች ያልታጀበው ጨዋታ በደማቅ ሁኔታ ተጀምሮ በደማቅ ሁኔታ አልቋል። ፓቻ እንደምን አለ? አድማጮች ፕሮግራማችንን like በማድረግ ጀምሩ። እጅግ በጣም በርካታ የምናነሳቸው ነጥቦች ስላሉ በሁለት በሶስት ፕሮግራም ከፍለን ነው ይህን ፕሮግራም የምንሰራው። የመሐመድ ሳላን ፕሮግራም ፓቻ ለብቻው በተለየ ሁኔታ ይሰራል። በሁለቱ ግንኙነት መሃል በትላንትናው ጨዋታ የተከሰቱ አስገራሚ ጨዋታዎችን የያዘ ደግሞ ሌላ መረጃ ለአድማጮች በተለይ ለእግር ኳስ ቤተሰቡ ቅርብ የሆኑና ከሙያው ጋር ቅርበት ላላቸው ባለሙያዎች የሚጠቅም ንጽጽራዊ አሃዝ ይዘን በሌላ ፕሮግራም እንመጣለን። ዛሬ ግን እሁድ ምሽት 12 ሰዓት የተካሄደውን ጨዋታ በአጭሩ የምንዳስስበት ፕሮግራም ይዘን መጥተናል። ፓቻ አድማጮቻችንን በሰላምታ ተቀላቀልና የኦልትራፎርዱን አስገራሚ ውጤትና የሊቨርፑልን ጣፋጭ ድል እንዲሁም የማንቸስተር ዩናይትድን አንድ ተጫዋች በሰራው ስህተት የማንቸስተር ዩናይትድ መላው ክለብ demoralized ሆነው ከኦናና እስከ ራሽፎርድ ድረስ ስሜታቸው የተደበላለቀ እንዲሆን ያደረገውን ጨዋታ ባጭሩ እንዘግባለን፣ ባጭሩ እንወያያለን። ለመነሻ ሀሳብ ፓቻ ከጨዋታው አጠቃላይ ምን ታዘብክ?
እሺ፣ እንደምን ቆያችሁ አድማጮቻችን። አባ ከጨዋታው በአጠቃላይ ምን ታዘብክ ላልከው ክሎፕ ምን አይነት ቡድን ለስሎት አስረክበው እንደሄዱ፣ ቴንሃግ ደግሞ በ3 ዓመት ግንባታቸው ምን አይነት ቡድን እንደገነቡ ሚዛን ላይ በአግባቡ ያየንበት የለካንበት ጨዋታ ነው ብዬ ነው እኔ የተመለከትኩት። የርገን ክሎፕ በሊቨርፑል ቤት በ9 ዓመት ቆይታቸው አባ ይሄ net spend የሚሉት ከወጪም ከገቢም ተጣርቶ ወጪ ያደረጉት የሊቨርፑል ሂሳብና ኤሪክ ቴንሃግ በ3 ዓመት ያወጡት ሂሳብ ቴንሃግ በሁለት እጥፍ ይበልጣል፣ በአንድ እጥፍ ይበልጣል። እስከ 750 ሚሊዮን ፓውንድ ነው ቴንሃግ ያወጡት። የርገን ክሎፕ ግን 349 ሚሊዮን ፓውንድ ነው ያወጡት በ9 ዓመት ቆይታቸው። ይሄ ከገንዘብ አቅም ጋር ምናምን ሳይሆን team እንዴት እንደሚገነባ፣ እንዴት እንደሚሸጋገርና ያ መንፈስ ደግሞ ከ team ውስጥ እንዳይጠፋ መሰረት አስይዞ መሄድ ቡድን ውስጥ ያለው ልዩነት ነው አባ እኔ በግሌ የታዘብኩት። ክሎፕ እዛ አባ bench ላይ አይኑሩ እንጂ ተጫዋቾች ላይ ማንቸስተር ጨዋታ ሲኖር የሊቨርፑል ተጫዋቾች እንዴት መጫወት እንዳለባቸው፣ ከሌላው ቡድን ጋር እንዴት መጫወት እንዳለባቸው በስነልቦና ደረጃ ስሎት ከጨዋታው ንድፈ ሀሳብ እንዴት መተግበር እንዳለባቸው ሊወያዩ ይችላሉ እንጂ ለዚህ ጨዋታ ዝግጅት ማድረግን አብዛኛው እዚህ ስብስብ ውስጥ ያሉ ተጫዋቾች ተላምደውት ከሱ ጋር ኖረው ነው የመጡት።
አእምሯቸው ላይ ሰርተዋል ማለት ነው።
በጣም።
የባላንጣነቱን ስፖርታዊ ባላንጣነትን ነው እንግዲህ ትልቅ ከጥላቻ ጋር ከአጉል ስፖርታዊ ካልሆነ ስሜት ውጭ ባለ ፉክክር ሳይሆን በሁለቱ መሀል ያለውን ስፖርታዊ ፉክክርን በብቃት ለመወጣት የፈጠሩት ተጽዕኖና ልጆቹን በአእምሮ ደረጃ ያበቁት መንፈስ አለ ነው የምትለው?
አው፣ አሁን አባ ይሄን ከፋፍለን እንኳን ብናይ የማንቸስተር ምርጥ 11 ትናንትና ሶስት አዳዲስ ተጫዋቾችን ያካተተ ምርጥ 11 ነው። ዘርኪዜን፣ ዴሊትንና ማዝራዊ። የሊቨርፑልን ግን የተጠናቀቀው የውድድር ዓመት የመክፈቻ ጨዋታ የርገን ክሎፕ የያዙት ቡድን ከ senior ተጫዋቾች ሳይሸኝ ያ ቡድን እንደተጠበቀ ዘላቂነቱ ግንባታው ከተጠናቀቀ በኋላ ክሎፕ አስረክበው ነው የሄዱት። አሁን ያባ የ team የቡድን ሚዛን አንደኛ እንዳይናጋና ወጥነት እንዲኖረው አባ ከሚደረጉ ጉዳዮች መካከል በማሸነፍ ለዋንጫ መፎካከር አልፎም ዋንጫ ማንሳት እንድትችል የሚያደርገው አንድ የተገነባን ስብስብ ማቆየት ነው ትልቁ ስራ። አሁን አባ አለማዘዋወር እንደ ድክመት ልናይ እንችላለን። ነገር ግን ይህን ጥንካሬና ይህን ቡድን ማስቀጠል በአስተሳሰብ፣ በአሸናፊነት አብዛኛው ተጫዋቾችን በሊቨርፑል በኩል አባ interview ሲደረጉ በግል ሁሉም ሲጠየቁ የርገን ክሎፕን ሲያነሱ አይ ክሎፕ እኮ አሰልጣኝ ብቻ አይደሉም አባትም ናቸው ነው የሚሉት። ይህን ስነ ልቦና አባ ዝም ብለህ አስብና በስሎት እየሰለጠነ ያን መንፈስ ያን spirit ያላጡት ይሄ አባ ግንባታው በአግባቡ ከሄደ በኋላ ይሄ ነገር ሳይፈርስ ጥራት ያላቸው ተጫዋቾች ተቀናጅተው አንድ ዓመት ልምድ እላዩ ላይ ጨምረው በጤንነትና በአካል ብቃት ሙሉ ሆነው መገኘታቸው ለዚህ አሁን ለታየው ለሶስቱም ጨዋታ ድል እንዲሁም ለኦልትራፎርዱ አስደናቂ 3 ነጥብ አንዱ ውጤትና መሰረት ተገንብቶ የተጠናቀቀው ቡድን መሆኑ ነው የኔ አባ አንዱ ሀሳብ። ሁለተኛው ደግሞ አባ አንድን ቡድን ትልቅ ጨዋታ ስታሸንፍ በመጀመሪያ የሚነሳው የማሸነፍ ስነልቦናክ በነማን የሚመራው ሜዳ ውስጥ ይሄ አባ መሪ ያስፈልጋል። ቡድን ውስጥ quality ያቸው ነጥሮ የሚወጣ፣ ቡድን ውስጥ ተሰሚነት ያላቸው፣ ቡድኑ ቢያንስ አባ ከ system በሚወጣበት በሚሳሳበት ሰዓት ቡድኑን ድጋሚ ከአሰልጣኝ ቀጥሎ ማነሳሳት የሚችል፣ shape ማድረግ የሚችል፣ ወደ system ወደ rhythm ኡ እንዲመጣ አልፎም አባ ጫናውን እንዲያበዛ ማድረግ የሚችሉ leader ያስፈልጓል። ተመልከት አባ፣ አሊሰን አለ ግብ ጠባቂ፣ ቫንዳይክ አለ፣ ሮበርትሰን አለ። ወጣት ቢሆንም አርኖልድ 9 ዓመት ሙሉ በክሎፕ ውስጥ የቆየ ተጫዋች ነው። ኩናቴ በበቂ ሁኔታ ሊቨርፑልን አሁን ተላምዶ ጣጣውን ያጠናቀቀ ነው።
ወደፊት ቫንዳይክን በብቃት ሊተካ የሚችል አይነት እምነት፣ ታማኝነት፣ performance፣ የልብ በራስ መተማመን፣ ጽናት፣ ተቀባይነት፣ ቤተኛነቱን በአዲስ መልክ ራሱን የዛ ክለብና ማህበረሰብ አካል አድርጎ ማሰብ እዛ ደረጃ እየደረሰ ነው። አሁን ከኮንሳ ጋር ቢቀናጅ፣ ከጎሜዝ ጋር ቢቀናጅ፣ አዲስ ከሚመጣ ሰውም ጋር ቢቀናጅ ራሱን እንደ ባይተዋር የማየት ያ ያለውን አይነ ጥላ የገፈፈ ራሱን አንፊልዳዊ፣ ራሱን ሊቨርፑላዊ፣ ራሱን የኮፕ ማህበረሰብ አድርጎ ወደ መቁጠር ሄዷል። ስለዚህ በሊቨርፑል ውስጥ የተጫዋቾችን መምራት ማነሳሳት የሚለው ምናልባት የህፃናቶችን ሞራል ከመጠበቅ ውጭ መሐመድ ሳላህ ያለው ማካሊስተር፣ ኑኔዝን፣ ዲያዝ በአሁኑ ሰዓት የኮሎምቢያ አምበል ነው። ሶቦዝላ የሃንጋሪ አምበል ነው።
እነዚህ የጃፓን አምበል ነው።
አዎ፣ ሮበርትሰን ስኮትላንድ አምበል ቫንዳይክ አዎ፣ አሁን ይህንን ስናይ በሊቨርፑል ውስጥ የ leader ችግር የለም፣ የቆይታ ችግር የለም።
ነው። ኔዘርላንድ።
እንግዲህ አምና በ team ውስጥ የታቀፉ ግራቨንበርች አሁን ቋሚነት ሲሰጥ ከአሰልጣኙ ጋር የመግባባት ችግር በ system ኡ የመቆየት system ካልሆነ ሊቨርፑላዊ በመሆን አንድ ዓመት ከምናምን ቆይተዋል። ስለዚህ የባይተዋርነት የቤቱን የመልመድ ጉዳይ ከአካባቢው ከአገሪቱ ጋር የአየር ንብረት፣ የተጫዋቾች፣ የማህበረሰብ እነዚህ መላመድ እንደ አዲስ የሚያዩ ከፌዴሪኮ ኬዛ ውጭ ማንም የለም። የፌዴሪኮ ኬዛም ደግሞ ካለው experience አንጻር እንደ ልጅ የሚታይ አይደለም። 26 27 ዓመቱ የሆነ ተጫዋች ነው። ይሄ አንድ ጠቅሞታል። በማንቸስተር በኩል ያለውን ደግሞ ስናይ ትመለሳለህ አንተ ሀሳብን team ኡን መምራት ያለበት team ኡን በትከሻው ላይ ተሸክሞ በዓለም ላይ ባለው experience ይዞ ለመሄድ ውስጡን ማዳመጥ ያልቻለውን ተጫዋች በውድ ዋጋ አስፈርመው ከአቅሙ በላይ ጫና፣ እድሜ የራሱ ጠገግ፣ የራሱ ጣራ፣ የራሱ ከፍታ፣ የራሱ ዝቅታ አለው። ያንን ማድመጥ ተችሎ ካሲሜሮ ራሱን ማድመጥ ባይችል እንኳን አሰልጣኞቹ፣ coaching staff ኦቹ፣ በአጠቃላይ ቴክኒክ ዳይሬክተሮቹ የእሱን ጉዳይ ቢያጠኑ ከሽንፈት ያድናል አይደለም። ብዙ አሳማሚ ሽንፈቶችን በካሲሜሮ ስህተት፣ በካሲሜሮ አቅም ማጣት አንደኛ የአእምሮ ዝለት አለ። የአእምሮ ዝለት መንፈስን፣ ስጋን፣ አጥንትን፣ ስነልቦናን በማንቃት በመምራት አእምሮ ውስጥ ያለው subconscious brain ውስጥ ያለው part ሚና አለው። ያ part የአካሉን መድከም የሰውነቱን መዛል ይነግረዋል። ነገር ግን እሱም ማድመጥ የማይችል ሰው
ዋጋ
ቀፈፈኝ፣ ደስ አላለኝም፣ ባልሄድ ይሻላል፣ ባላረግ ይሻላል የሚለው ነገር ከውጭ ያለውን ጉዳይ ውስጣችን አጥንቶ ነው የሚነግረን። አንዳንድ ጊዜ ደስ ሳይለው ሄዶ፣ ምቾት ሳይሰማው ሄዶ እንላለን። የውጩን atmosphere የሚያነብ ውስጣዊ አካል አለን። ያንን ግን እንዳንቀበል አድርጎናል ዘመናዊ ሳይንስና የባህል እስር። አንደኛ በሃይማኖት ምንድን ነው እንደዚህ አይነት ራስ መጠራጠር። አንዳንድ በ scientific way no ይህን አትስማ፣ በቃ life አጭር ነው እንደዚህ no። በዓለም ላይ እኛ ማናውቀው ተፈጥሮ እና ፈጣሪ ውስጣችን ያደለው ራስን ማድመጥ። ዝም ብለህ ማትችለውን ተራራ አትጋፈጥም፣ ማትችለው ውቅያኖስ ገብተም አትንቦራጨቅም። ራስን ማድመጥ ያስፈልጋል። ጊልበርቶ ሲልቫን አርሴን ቬንገር ከሃይብሪ ወደ ኤምሬትስ ስቴዲየሙን ሲቀይሩ ከሜዳው ጥቂት ስፋት በቁመትም በስፋትም በዛ ውስጥ የእሱ performance ምን ሊሆን ይችላል scientific በሆነ way አሳዩትና ስንብቱ ይሻልሃል አሉት። ግን ወጣቶቹን እነ ፋብሪጋዝን እዛ ቦታ ላይ ማሯሯጥ ጀመሩ። አንዳንዴ ውስጡን ሰውየው ማዳመጥ ካልቻለ ውስጡን የሚነግሩት ሰዎች ያስፈልጋሉ ለማለት ነው። ፓቻ።
አዎ አባ፣ አሁን እኔ መጀመሪያ ስለ ሊቨርፑል ቡድኑ የሚመሩ ተጫዋቾችና ስለ quality ያነሳውልህ ማንቸስተር ዩናይትድ ቤትና ሊቨርፑል ቤት የጠፋው ሚዛንና አባ ይሄ ጨዋታ game ን የመምራት አቅም፣ አሁን እኮ አባ አንድ ብሩኖ ሰባት leader ካለው ሊቨርፑል ጋር ሊቋቋም አይችልም። አምበል ስለሆነ፣ ቡድኑ ውስጥ talent ስለሆነ፣ ተሰሚነት፣ ብዙ quality ልታነሳ ትችላለህ። ብቻ ምንም ልፈጥር አትችልም። እንደ ቡድን ግን ስትንቀሳቀስ ብዙ ነገር መቀየር ትችላለህ። የማንቸስተር ከረፍት በፊትም ከረፍት በኋላም ያለው የቡድን ሚዛን አባ በቴንሃግ ስህተት ሲበላሽ ነበር ጨዋታው። ካሰሜሮን አውጥተው ኮለርን ሲያስገቡ ወደ ተፈጥሯዊ ቦታ አይደለም ያጫወቱት፣ ማይኑን እንዲመጣ ነው ወደኋላ። ማይኑ የማካሊስተርንና የሶቦዝላይን ጫናና ፍጥነት ገና በ18 በ19 ዓመቱ እንዴት እንዲቋቋም ነው እዛ ቦታ ላይ? በመጀመሪያ ደረጃ የካሰሜሮ ያ ክፍተት ያ ሽግሽግ እንዳይኖር እኮ አባ ምን አይነት ክፍተት ለመሙላት ምን አይነት የታቀደ የታክቲክ ንድፈ ሀሳብ አለ እዛ ቦታ ላይ ካሰሜሮን ነፃ ለማውጣት ወይም ከኦናና ኳሶች አማካዩ ጋር ሳይደርሱ እንዲሻገሩ የማድረግ እንደዚህ አይነት እንቅስቃሴ አልተለመደም። ነገር ግን ልክ ቡድኑ ይሄ ፕሬስ ከማያደርግ ቡድን ጋር የሚጫወት ይመስል ከኋላ ኳሶችን ለመጀመር ነው ሲሞክሩ፣ አንደኛ ካሰሜሮ በተፈጥሮ ከማድሪድም ፖርቶም በውሰት እያለ እንደምናውቀው ኳስ ከተከላካይ ተቀብሎ መስርቶ አያውቅም። ክሩስና ሞድሪች እያሉ የሚታወቀው ምንድን ነው? በሸርተቴው intercept በማድረግ አክሮ በሚመታው shoot ኦችና
ተቃራኒ technician mark በማድረግ።
Mark በማድረግ ነው። አሁን አባ እንዲጀምር ኃላፊነቱን ለሱ ተሰጥቶት አንደኛ ረጃጅም ፓሶች ውጤታማ ናቸው። ነገር ግን ሰው ለሰው በሚደረግ ይሄ ከባድ የ pressing system ውጤታማ የነበረው ሊቨርፑል ማንቸስተሮች የራሳቸውን ጓደኛ እንዳያቀብሉ ሁሉም mark ተደርገዋል። ይሄ አባ space ና ተጫዋችን በተመጣጠነ ሁኔታ ክፍተቱን ስደፍን የሚቀበል ተጫዋች ታጣለህ ሜዳ ላይ። በዛን ሰዓት ለመነጠቅ ትጋለጣለህ። አንደኛ ታሳቢ ተደርጎ የመጣው አጨዋወት እኔ አባ ከቴንሃግ ነው መጀመሪያ ጥያቄ፣ ከሊቨርፑል አይነት ቡድን ጋር አምና 64 ሙከራ ሞክሮ ሁለት ኳስ ብቻ አስቆጥሮ አንዱን ደግሞ ከቆመ ኳስ ፔናልቲ መሐመድ ሳላህ ያስቆጠረውን ቡድን የተቆጣጠርከው አምና የነበረው ስብስብ የተጫዋች ጉዳት እንዳለ ሆኖ ዘንድሮ እዚህ ላይ ደግሞ በተሻለ ዝውውር ተጠናክሮ የመጣው ቡድን እንዴት በዚህ ደረጃ ይዝረከረካል? የመጀመሪያ ጥያቄ ከቴንሃግ ነው። ካሰሜሮ አንዳንዴ አባ ጫና ውስጥም ሆነ ኳስም መቀበል የሌለብህ አጋጣሚዎች አሉ። ነገር ግን የመጀመሪያው ግብ ላይ ከሱ ኳሷ ስትነጠቅ ሲጠይቅ የነበረበት position ራሱ ከካሴሜሮ ልምድ አራት ጊዜ ሻምፒዮንስ ሊግ ያሸነፈ በዛ ሁሉ ሂሳብ የመጣ ተጫዋች አይመስልም።
የብራዚል የነ ኔይማር ስብስብ ውስጥ ብዙ ተጫዋቾችን አስቀምጧል።
የኒውካስሉን ጊማሬሽን፣ የሊቨርፑሉ ፋቢኖን በሙሉ አስቀምጦ ቋሚ የሆነ ነው። በብራዚል ውስጥ ትልቅ ታማኝነት ያለው ነው። ሌላው አንተ እያነሳ ያለውን አታቋርጠኝና ማዝራዊና ኦናና ዲሊት አዲስ ናቸው፣ ቤተኛ አይደሉም። የ leader ባህሪ የላቸው። ማኖ ማርቲኔዝ ራሱ እሱን የሚያረጋጋ ሌላ ሰው ይፈልጋል። ዳሎት የአምና የክለቡ ኮከብ ተጫዋች ነው። በ leader ነት ደረጃ ባይሆንም ሌላ እሱ lead የሚያደርግ ሰው አያስፈልግም። ስነልቦናውም ጠንካራ ነው። ማዮኑ ጋርናቾ ህፃናቶች ናቸው። Leader የሚያረጋጋ የሚመራቸው ይፈልጋሉ። ዘርኪዚ አዲስ ነው። እንትና depression ውስጥ ነው ያለው። አውሮፓ ዋንጫ አልተመረጠም። የአምና performance ኡ ራሽፎርድ አሁን ከዛ ድብርት ውስጥ አልተነቃቃም።
አንድ ብሩኖ ብቻ ነው ሜዳው።
አንድ ብሩኖ ነው። ብሩኖም አምና በሊቨርፑሉ ጨዋታ ስላልተሰለፈ በካርድ ሆን ተብሎ ነው በሚል የሊቨርፑል ጨዋታ phobia ውስጥ እንዲገባ ደጋፊው ጫና ፈጥሯል። አሁን በዛ ስሜት የመጣ እንጂ የኦልትራፎርድ ጨዋታው መካሄድ ለማንቸስተር ፋይዳ አልነበረውም።
እንደሚታየው ከሆነ
ብዙ ከኋላው ብዙ ችግር አለ። ይሄ በሊቨርፑሎች በኩል ያለው ጥንካሬ ምንድን ነው? ይሄ ሰውዬ ቡድኑን ከያዘ ጀምሮ ምንም ግብ አልተቆጠረበትም። ስሎት ቅድም እንዳልነው እንዴት ይተካል ተብሎ የሚጠረጠር፣ የሚገመት፣ የሚያሰጋ በዓለም best ኡ በረኛ አለ። በርካታ ቀዳዳዎችን፣ በርካታ ስህተቶችን፣ በርካታ ነውሮችን የሚደብቅ በረኛ አለ። አሁን ያ ከካስሜሮ የተነጠቁ ኳሶችን ኦናና ቢሸፍን ካስሜሮ አይጋለጥም። ቢያንስ ለ2 ለ3 ሳምንት እድሜው ይቀጥላል። ግን ዲያዝ ከካስሜሮ የነጠቀውን ኳስ፣ ከዛ መጥቶ የነጠቀውን ኳስ ሳይ በሊቨርፑል ቤኒቴዝ እያሉና በቼልሲ ጆዜ ሞሪኖ እያሉ የጆዜ ሞሪኖ የጀርባ አጥንት ማክሌሊ ነው፣ ፈረንሳዊ ማክሌሊ። ኳሱን ማክሌሊ ይዞ እንዳያረጋጋ የፊት አጥቂው ጋርሺያ 10 ቁጥሩ ከማክሌሊ አጠገብ እንዲቆም ያደርጋሉ። ማክሌሊና ጋርሺያ በአካል ብቃት፣ በፍጥነት፣ በሰውነት፣ በጉልበት አይመጣጠኑም። ግን ማክሌሊ ምቾት ንሳ ነው ያሉት። ስለዚህ ምቾት ይነሳል። ማክሌሊ ጋር የምትመጣውን ኳስ ልክ አሁን ዲያዝ እንደወጋው ይወጋል፣ ምቾት ይነሳል። የሲቲ አጨዋወት የቼልሲ አጨዋወት ሙሉ በሙሉ ይበላሻል። ትናንት ካስሜሮ ላይ ዲያዝ የፈጠረውን ጫና ሳይ ከብዙ ዓመታት በፊት የቤኒቴዙ ሊቨርፑል በቼልሲው በሞሪኖ ቼልሲ ላይ የፈጠረው አይነት ነው።
አንፊልድ ላይ በተለይ ሊጉን ሲያሸንፉ።
በአጠቃላይ ግን እኔ በአጠቃላይ ብዬ ላጠናቅቅ ሳይሆን በሁለቱ ቡድኖች ውስጥ በወቅታዊ አቋም ብቻ ሳይሆን በተጫዋቾች experience፣ አሰልጣኞቹ ላይ ባለው ጫና ስሎት ሊገሰጹ ወይም ደግሞ እንዲያሻሽሉ አዎ፣ እኛኛው ግን የኤሌክትሪክ ወንበር ላይ ነው ያሉት።
የሚባልም ነገር።
ለእኔ ከዚህ በኋላ የሚሰጣቸው ጊዜ የማንቸስተር ዩናይትድን የጉስቁልና፣ አዳዲስ ደስ የማይሉ ሪከርዶችን ለማስመዝገብ ካልሆነ በቴንሃግ የሚመጣ ለውጥ የለም። አሁን ትናንትና በነበረው ቡድን ውስጥ መለያውን ሳይለብስ፣ ትጥቁን ሳይለብስ፣ መለያ ቁጥሩን ወስዶ ወደ ሜዳ ሳይገባ ተፈላጊነቱ የጎላው ተጫዋቹ ኡጋርቴ ነው። በካስሜሮ ስህተት፣ ማይኑ ባጣው ነፃነት፣ ተከላካዮቹ በቂ ሽፋን ባጡበት ጉዳይ መለያ ሳይለብስ
የመጀመሪያ
training ኡን ሳያደርግ፣ ቋሚ አሰላለፉ ሳይገባ የሚናፈቅ ተጫዋች ሆነ። እዚህ ሜዳ ውስጥ ትልቁ ለኔ ትልቁ ትልቁ ምድራዊ ስህተት ካሲሜሮን ተማምነው ማክቶሚኔን የሸጡበት ዕለት፣ ካሲሜሮን ወደ አረብ ሀገር ሸጠው ማክቶሚኔን ቢያቆዩ ማክቶሚኔ በታሰበው እቅድ ማንቸስተር ዩናይትድን አይምራ እንጂ በታሰበው እቅድ ግን ተሳስቶ ክለቡን አያስበላም። እሱን የተረዳሁት ባጫ።
አዎ አባ፣ ጥሩ ሀሳብ አንስታል። እኔ አባ የሊቨርፑሎችን ደግሞ አሁን ብዙ የምናነሳው ሀሳብ አለ አባ። አዎ፣ ከአሰልጣኙ ብንጀምር አባ፣ ስሎት ላይ እንግዲህ አንደኛው ጥርጣሬ አባ ከአንፊልድ አስተዳዳሪዎች፣ ደጋፊዎች ጀምሮ እስከ አንተ ድረስ ነው። ስሎትን ተቀባይነት የለም።
የኔ ጥርጣሬ አሁን አይደለም በሶስት ጨዋታ፣ በ13 ጨዋታም፣ በ33 ጨዋታም፣ በ23 ጨዋታም ስሎት ላይ ያለኝ ጥርጣሬ እስከ አመቱ መጨረሻ ድረስ ይቀጥላል። በ31 ነጥብ ልዩነት ቢመሩ እንኳን እኔ የሊቨርፑልን መለያ የለበሰን ቡድን የሚያሰለጥነውን ሰው ምጓጓለት ምገመግምበት አልልም፣ ነውር ስለሆነ፣ የምጓጓለትን team ሰርቷል ወይ በዝማሬም በምንም። ቢወርድም ሊቨርፑልን እንደግፋለን። ቢሸነፍም ሶንግ የካሜሩኑ አሰልጣኝ መጥቶ ቢያሰለጥነው፣ የኢትዮጵያዊው አሸናፊ በቀለ አሁን ወልዋሎ ነው፣ የት ነው ያለው? በፊት ዲቻም አብረን ሰርተናል። እሱ ቢያሰለጥነውም እኔ ሊቨርፑልን መደገፍ አልተውም። ግን በምፈልገው ደረጃ ላይ ነው ሊቨርፑል የሚለው ክሎፕ በአንድ ወቅት ቤኒቴዝ ያስቀመጡበት ቦታ አለ።
ማለት ክሎፕ አስቀምጦ
በዛ ደረጃ ስሎትን ለማስቀመጥ ይሄ በደመነፍስ ሊቨርፑል የሚደግፍ ደጋፊ መሆን አልፈልግም። እኔ ማቀው ሊቨርፑል፣ እኔ የምመኘው ሊቨርፑል አለ። ገብቷል። ከዛ አንጻር አሁንም ለኔ በሊቨርፑል ውሃ ልክ ውስጥ ገና አላየሁትም ነው ምለው። ቀጥል።
እሺ፣ እና አባ ከ1936 በኋላ ለመጀመሪያ ጊዜ ነው እንግዲህ አርኔ ስሎት በሊቨርፑል ታሪክ የተመዘገቡት። የመጀመሪያ የውድድር ዓመታቸው ላይ የመጀመሪያ አሰልጣኝ ሆነው በኦልትራፎርድ ጨዋታ ግብም ሳያስተናግዱ ሶስት ግብ አስቆጥረው ሲያሸንፉ አንደኛ። ሁለተኛ ደግሞ ከ1988 በኋላ፣ ከ76 ከቦብ ፔስሊ በኋላ ለመጀመሪያ ጊዜ ነው እንግዲህ አባ የማንቸስተር
ሊቨርፑልን የያዘ በመጀመሪያው የኦልትራፎርድ ጨዋታ፣ ሊቨርፑልን በያዘ ዓመት ኦልትራፎርድ ላይ ሄዶ የመጀመሪያውን ጨዋታ በማድረግና ድል በማድረግ በታሪክ የመጀመሪያው ሰው ሆነዋል።
ዓመት
ከእንትና ቀጥሎ።
አዎ፣ ከ88 ዓመት በኋላ።
88 ዓመት በኋላ በሶስት ጨዋታ ምንም ግብ ያልተቆጠረበት የሊቨርፑል አሰልጣኝ በመሆንም ሪከርድ ይዘዋል።
ቡድን
የኃይሌንም ሪከርድ የቦልትንም ሪኮርድ ሊያሻሽል ይችላል። ሪኮርዱ ለእኔ ሌላ ነገር ነው። ማንቸስተር ማሸነፉ ለሰውየው በሊቨርፑል ትላልቅ shelf ላይ የሚቀመጥ ታሪክ አለ ከዋንጫው ጎን፣ እዛ ታሪክ ውስጥ ሊገባ ችሏል። አሁን በዚህ በሶስት ጨዋታ ይህ አስገራሚ ነው። ተቃውሟችንም ምናችንም አሁን ለአደባባይ የምናወጣው አይደለም። የተመዘገበው ሪከርድ እኛ ፈለግን አልፈለግን አስገራሚ ታሪክ እየሰራ ነው ሰውየው።
ሰውየው።
ቀጥል።
እና አባ አሁን ልክ ቢን ሻንክሊ እንደለቀቁ የሊቨርፑል ደጋፊ የተደናገጠው፣ የተፈጠረው አለመረጋጋት በታሪክ መዝገብ ላይ እንግዲህ አባ በስፋት ሰፍሯል። ቦብ ፔስሊ ሲመጡ ከስሎት በላይ የሊቨርፑል ደጋፊ ጥርጣሬ ነበረው። ይህ አባ 50-50 ሆኖ ነው የሊቨርፑልን ጨዋታ የሚያዩት። ነገር ግን በዋንጫ በማሸነፍ ከሆነ ከቢን ሻንክሊ የተሻለ ሪከርድ ነው ያስመዘገቡት ቦብ ፔስሊ። እና አሁን የሊቨርፑል ደጋፊዎች የክሎፕ ቦብ ፔስሊ እያሉ ነው። ለምን ሻንክሊ ሊቨርፑል ቤት የፈጠሩትን spirit ክሎፕ መለሰው፣ ክሎፕ ዳግም ሊቨርፑልን አነሳ ነው ያሉት። አንዳንዴ እኮ አባ በስኬት አሰልጣኝን የማይመዝን ቡድን መሆኑን በዚህ ነው የምትታዘበው። ከቢል ሻንክሊ የተሻለ ዋንጫ የማሸነፍ ሪከርድ ያለው ቦብ ፔስሊ ነው። ነገር ግን የሊቨርፑል የምን ጊዜው ምርጡ አሰልጣኝ ደግሞ ቢል ሻንክሊ ናቸው።
አሁን እኮ በዋንጫው ሳይሆን ሊቨርፑሎች የመዘኑት ቡድኑን በዛ መልክ ድል በድል አድርገው ያሻገሩት ቡድን ለሌላው አሰልጣኝ ጭምር ምቾት የሰጠ ነው። ስለዚህ ያን ግንባታ የገነባው አሁን ይኸውልህ በአሜሪካ ፖለቲካ ውስጥ የ computer science ዘመን ላይ ተደረሰና በቢል ክሊንተን ጊዜ የአሜሪካ ኢኮኖሚ ሰማይ ወጣ። ከዛ በፊት ግን የጆርጅ ቡሽ አባት ትልቁ ቡሽ ኢኮኖሚውን ለመገንባት አገሪቷን ለማረጋጋት የሰሩት ስራ አለ። ግን ክሊንተን መጥቶ የአሜሪካ ኢኮኖሚ ሰማይ ወጣ። ቀዥቃዣው ቡሽ አገሪቷን በሙሉ በጦርነት ምናምን አስገባ። ከዛ በኋላ የመጡ መሪዎችም አሉ። እነ ኦባማ በመጡበት ጊዜ የዲሞክራቶች ከፍታና የሪፐብሊካን ዝቅታ፣ ጥቁር በመሆኑ ኢኮኖሚውን boost እንዳያደርግ የያዙበት ምናምን። ከዛ በኋላ ትራምፕ መጣ፣ ሪፐብሊካን። እንደዚህ አይነት ታሪክ አለ። እነ አብርሃም ሊንከንና እነ ጆን ኤፍ ኬኔዲን ደግሞ ታሪክ ጥለው አሜሪካንን አሜሪካ በማስባል የጥቁሮች ነፃነት፣ የሴቶችን ሰው የመሆን ጉዳይ እንዲሰራ በ17ኛው ክፍለ ዘመን 1778 እንደዚህ አካባቢ አሜሪካንን አሜሪካ ያደረጉት እስከ ዛሬ ድረስ የሚያከብሯቸው base and foundation ን የሰሩ የአሜሪካ አባቶች የሚባሉ አሉ ከ200 ዓመት ከ300 ዓመት በፊት። ስለዚህ ዛሬን ሲያደንቁ ትናንትን ተመርኩዘው ነው።
የስሎት ወይም ደግሞ ፔስሊ ሻንክሊን የሚያደንቋቸው ለፔስሊ ጣጣ የሌለው፣ ራሱን በስነልቦና ከፍ ያደረገ፣ ደጋፊውና ተጫዋቾች መሃል የቀዩ መለያን ምንነት፣ "This is Anfield" የሚለውን ተቃራኒ ላይ ተጽዕኖ ሊፈጥር የሚችለውን ጽሁፍ መግቢያው ላይ የጻፉ፣ የሊቨርፑል ተጫዋቾች ሲገቡ እሱን እየነኩ እንዲገቡ እነዚህን ነገር ሰርተው አስፋልትና ወለላ የሆነ ቡድን አሻግረዋል።
ያሻገሩት
ክሎፕም ልክ እንደ ሻንክሊ የሰሩት ስራ አለ ለሚመጣው አሰልጣኝ እንዳይከብድ ተደርጎ። ስለዚህ በንጽጽር መሃል በሚታዩ ውድድሮች ከሆነ credit ልታሳጣ ነው። የትላንት መሰረት ላይ ስትቆም ሻንክሊና ክሎፕን ታደንቃለህ። ለዚህኛው ሰውዬ አሁን የተሰጠውን ነገር ስታይ ከነጉለት ቢኖር እንኳን የተጫዋቾች እድሜ በአዲስ መቀየር፣ የተጫዋቾች በጉዳት ያሉ ወይም ለሰውየው ፕላንና እቅድ የሚሆን ተጫዋች አምጥቶ በአጭሩ ማሸጋሸግ፣ መነሳሳቱን፣ ስነ ልቦናውን። በአረቦቹ ምን ይላሉ? የምትኖርበትን ቤት ነገ የምትለቅ ቢሆን እንኳን ዛሬ አጽዳ፣ ከቻልክ ቀለም የሚቀባ ከሆነ ቀባ፣ እንደውም ይቻል ከሆነ አበባም ትክል። ነገ እንደምትለቅ ይታወቃል። ግን ነገ የሚመጣው ሰው በምቾት እንዲኖር፣ ትናንት ለኖርክበት ሰውዬ ውለታ እንድትሰራ ነገ የምትለቀውን ቤት ዛሬ ከቻልክ ቀለምም ቀባ፣ አጽዳ፣ አበባም ትከል፣ እጠበው፣ አጽድተው ሂድ ይላሉ። ልክ እንደዛው ክሎፕ መልቀቅ ስሜት ውስጥ እያሉ ማካሊስተርን፣ ሶቦዝላይ እንደዚህ ያመጧቸውን ተጫዋቾች ስናይ፣ እነ ኑኔዝን፣ እነ ዲያዝን፣ አዎ፣ እነዚህን ያመጧቸውን ስናይ የመጣው አሰልጣኝ የሚመጣው ይስራ ተብሎ እንደ ቤት እንደ ልጅ አንጸው ችግሩን ቀርፈው የታጠበ የነጠረ ቡድን ነው ሰጥተው ሄዱት። ለዚህ ነው አሁንም የክሎፕ ጉዳይ ሊቨርፑል የተለያየ ዋንጫ ቢያገኝ እንኳን የክሎፕን ለመርሳት፣ ክሎፕን ለማስረሳት ረጅም ዓመት ይፈጃል።
አዎ አባ፣ እና እዚህ ላይ ደግሞ አባ ያው የጨዋታ ሽግግር እንዳለ እናነሳለን። በዚህ በኩል ደግሞ የተለያዩ ሙከራዎች ይኖራሉ። ከዚህ በፊት እንደ ስጋትም ስናነሳ የነበረው የ6 ቁጥር ቦታ በግራቨንበርች ይህን የውድድር ዓመት እንዴት ይዘለቃል ብዙ ነገር ስናነሳ ነበር። ነገር ግን ስሎት ውስጥ ካየሁት አንዱ quality መካከል አንድን ተጫዋች እንዴት መጠቀም እንዳለባቸው የተረዱበት quality ን በማንቸስተር ጨዋታ የተረዳሁት የግራቨንበርችን አጠቃቀም ነው። ከኢፕስዊች ታውን ጋር የመጀመሪያው ጨዋታ የነበረው ምቾት ማጣት አለ። ሁለተኛው 45 የኩናቴ ገብቶ ወደሱ ጠጋ ብሎ በአካል ብቃትም በልምድም ከካውንሳ ስለተሻለ የጋራ ኳሶችን aggressive ሆኖ ከነጠቀ በኋላ ረጃጅም ሰንጣቂ ኳሶችን ማድረጉ ለግራቨንበርች ምቾት መስጠቱ፣ ከብሬንፎርድ ጋር ከረፍት በፊት የታየው መቀዛቀዝን ጥርጣሬ ነበረኝ። ነገር ግን የኦልትራፎርዱ ጨዋታ ተጫዋቹ ጨዋታው ተጀምሮ እስኪጠናቀቅ ድረስ ግራቨንበርችን ለመጀመሪያ ጊዜ በሊቨርፑል ቤት በተጠበቀው ደረጃ quality ውን ያስመሰከረበት ጨዋታ ነው። አንደኛ አባ ከኳስ ውጪ የ position አያያዙ፣ position የሚጠብቅበት፣ ከኳስ ጋር ደግሞ በቀላሉ አባ በአንድ ለአንድ ግንኙነት የማንቸስተር አማካዮች የሚያልፍበት፣ በጋራ ኳስ ላይ ደግሞ መሬት ላይ በሚደረግም ትግል የሚያሸንፍበት፣ በአየር ላይ ኳስ ደግሞ በ timing ቀድሞ የሚነጥቅበትን እንቅስቃሴ ሳይ የተጫዋቹ እድሜና ከዚህ ቀደም ቴንሃግ በአያክስ፣ ኒግልስማን በባየር ሙኒክ ተጫዋቹን አልፎ አልፎ እዚህ ቦታ ላይ ሞክሯል። ነገር ግን ይህ risk ለመውሰድ የሚያስፈራ ወይም ኃላፊነቱን ለመቀበል የሚቸግር አይነት እድሜም ብቃትም ላይ ነበር። ነገር ግን ስሎት ይህን በድፍረት ሲያደርጉ የተጫዋቹ ንቃትና የአጨዋወት መንገድ አንደኛ እሱንም በአግባቡ ተጋላጭ ሳይሆን በይበልጥ እንደው የ6 ቁጥር ተጫዋች ሳይመስል box to box ከዚህኛው የመጫወቻ ክልል እስከ ተቃራኒ ድረስ dribble ም እያደረገ ኳሶችን እያጨናገፈ፣ ሁለተኛዋ ግብ እኮ መቆጠር ከሱ ካሴሚሮ pass ሲያደርግ እኮ ከማዮኑ ፊት ለፊት ሆኖ ኳሷን በመንጠቅም የመጀመሪያ የመነሻዋ የኳሱ ሽግግር ቶሎ ወደ ማንቸስተር የግብ ክልል እንዲገቡ ኳሷን የነጠቀው ግራቨንበርች ነበር እና በእንቅስቃሴ 90 ደቂቃ በዚህ እድሜ የሜዳውን አብዛኛውን የጨዋታ ክፍለ ጊዜ ሜዳውን እያነበበ የተጫወተበትን ስንመለከት የስሎትም አስተዋጽኦ እዚህ ጋር ከፍ ያለ ነው። ተጫዋቹን ያመኑ
እኔ ፓቻ ደጋፊዎችም አንተም እንድትገነዘቡልኝ የምፈልገው ነገር አለ። አንተ ማን ሆነ ነው በስሎት ላይ እምነት ያጣኸው የሚሉ ሰዎች አሉ። በ comment ም በስልክም በአካልም።
እኔ ስሎትን ለመገምገም በኢፕስዊች ታውን አልገመግምም። ስሎትን በብሬንትፎርድ አልገመግምም። ስሎትን በብራይተን በተሸነፈው በማንቸስተር ዩናይትድ አልገመግምም። ማንቸስተር ዩናይትድ አልተጠገነም። እነ ካሲሜሮ ጎጂ ናቸው፣ ሌሎቹ ልጆች ናቸው። ቡድኑ እንደ ቡድን አልተደራጀም እያልን ነው። ቴንሃግ FA Cup ኡን ማንቸስተር ሲቲን ስላሸነፉ ነው እድሜያቸው የቀጠለው እያልን ነው እንጂ አሁን ያለው ማንቸስተር ዩናይትድ ትልቅ ሊቨርፑል የሚታሰበውን ያለ መገምገም ብቃቱ የለውም። አሁንም እነዚህ ሶስት ጨዋታዎች ለኔ አስቶን ቪላ፣ ቶትናም፣ ቼልሲ፣ ማንቸስተር ሲቲ፣ አርሴናል home and away ስሎትን ማየት አለብኝ።
ብቁ አይደለም ነው። ማለት ክሎፕ ጥለው የሄዱትን የበላይነት በእነዚህ ላይ ስላለበት
በፍጹም ይኸውልህ፣ ኢፕስዊች ታውን ይወርዳል ብለን ቁማር ማስያዝ የምትችልበት ቡድን ነው። ብሬንትፎርድ አጥቂውን ያጣ በፊትም መካከለኛ ቡድን ነው። አንፊልድ ላይ ነው የገጠመው። በተወሰነ ደረጃ በጨዋታ ተበልጦ ነበር ሊቨርፑል በብሬንትፎርድ። ብሬንትፎርድ ጨዋታ ቀዝቅዘው በኳስ ቁጥጥር የበለጡበትም ቦታ ነበር። ማንቸስተር ዩናይትድ አሁን ባለው ሁኔታ የአምናው ማንቸስተር ነው፣ ብዙ አይሻልም። የመጡትም ገና አልተቀናጁም። በነ ብሬንትፎርድ ተሸንፈዋል በአሰልጣኙ ስህተት።
በብራይተን።
በብራይተን ከነፉላም ጋር ያለውን ሁኔታ አይተናል። 1-0 ነው። ስለዚህ ስሎትን ለመገምገም ጣፋጭ ድል ነው። መረባቸው አልተነካም። አስገራሚ ሪከርድ። እነዚህ በሙሉ ለኔ የአሸዋ ላይ ቤቶች ናቸው። ነገ ሊፈራረሱ የሚችሉ ናቸው። እኔ በትላልቅ ሊቨርፑልን እንደ ሊቨርፑል በስሎት ስር ለመለካት ገና ነው። ስድስት ሰባት ጨዋታዎችን መጠበቅ አለብን። በተለይ ከወገብ በላይ ካሉ ቡድኖች ጋር የሚቀይሩት የታክቲክ ለውጥ፣ የተጫዋቾችን ብቃት ቢቆጠርባቸው እንዴት ሊነሱ ይችላሉ? እስከዛሬ አላየንም። ተመርቶ ወይም ደግሞ ግብ ተቆጥሮበት ቡድኑ የሚነሳበት፣ energy ውን የሚያገኝበት turning point ኡ የቱ ጋ ነው? እነዚህም በሙሉ አላየንም።
ክሎፕ እኮ አባ እንደው የምታስታውስ ከሆነ አምና ከኒውካስል ጋር ሰው በቀይ ወጥቶ ያሸነፈበትን፣ ከቶተንሃም ጋር ሁለት ተጫዋች በቀይ ወጥቶ ሊቨርፑል የነበረው የማሸነፍ ስነልቦና ይለይ ነበር።
ይህንን እኔ even ሰው ወጥቶ በቀይ የሚለውን check አላደርግም። ለምን? የአንድን አሰልጣኝ ብቃት ለማየት ሰውየው ከወጣ በኋላ አይደለም፣ ከገባባቸው በኋላ፣ ከተመሩ በኋላ የሚነሱበት ወይም ደግሞ ከተበለጡ በኋላ ጨዋታ የሚቀለብሱበት፣ እነዚህን ጉዳዮች ከፍ ካሉ ቡድኖች ጋር ማየት አለብን። አሁን ማንቸስተር ማሳነስ አይደለም። የማንቸስተር level ግን አሁን ይታወቃል። ጥገናዊ ለውጡ አላለቀም። አሰልጣኙ እዛ የመቆየታቸው ጉዳይ አልተረጋገጠም። FA Cup ኡ ብቻ በፌሽታ ኮንትራታቸው እንዲቀጥል የተደረጉ ባለሙያ ናቸው። ለእኔ ከብሬንፎርድም ከኢፕስዊች ታውንም ብዙ አልለይም። በስሙ በክብሩ ይለያል። ሊቨርፑልን ለመገምገም ነው የምልህ። አሁን የማንቸስተርን ጉዳይ እያሳነስኩ አይደለሁም። ስለዚህ እኔ ምን ሆኖ ነው አብዲ ለሊቨርፑል የሚለው፣ ከልጆቼ ባልተናነሰ ሁኔታ ከማንም በህይወቴ ውስጥ ከሃይማኖቴ ቀጥሎ የምወደው ተቋም ሊቨርፑል ነው። ከሃይማኖቴ ቀጥሎ፣ ከቤተሰብ ቀጥሎ ሶስተኛ ተቋም። ፖለቲካ ድርጅት ውስጥ ለምን አትገባም ብሎ ጠይቀውኛል በአንድ ወቅት። እኔ ሶስት ድርጅት መምራት አልችልም። እስልምና ሃይማኖታዊ ድርጅቴ ነው። ሊቨርፑል እግር ኳሳዊ ድርጅቴ ነው። ከዛ ውጭ ፖለቲካ እኔ ማስተዳደር አልችልም ራሴንም። ሁለት በቂ ተቋሞች አሉኝ ብያለሁ። እዛ ላይ የምሰጠው አስተያየት ከዛ አንጻር ነው እንጂ እኔ ስሎትን ለመተቸት አቅሙም እውቀቱም ብቃቱም እድሜውም አይፈቅድም። ግን በቆየሁባቸው እድሜዎች ሊቨርፑልን ለመገምገም የችኮላ እድሜ የኔ አልፈዋል። ቸኩዬ ወደ ጨዋታው እንመለስ ባቻ።
አዎ አባ፣ ሌላኛው እንግዲህ አባ አማካይ አሌክሲስ ማካሊስተር ነው በጥሩ ጨዋታውን ያጠናቀቀው። ነገር ግን አባ እስቲ ስለ ሉዊስ ዲያዝ፣ ያው ስለ ሳላ ሌላ ፕሮግራም ከዚህ በመቀጠል ይዘን ስለምንመጣ ዲያዝን እናንሳ አባ። በሊቨርፑል ቤት በሶስቱ ጨዋታ ያሳየው የዲያዝ ብቃት አንድ እኔ አባ ካምናው የተለየ በሶስቱ ጨዋታ ዲያዝ ውስጥ ያየሁት አንድ quality አለ። የርገን ክሎፕ ከሚሰጡት ነፃነት አንጻር ተጫዋቾች በተደጋጋሚ ኳስ ሲስቱ ክሎፕ አይናደዱም፣ ያጨበጭባሉ። ተጫዋቹ ድጋሚ ይስታል፣ ክሎፕ ይናደዳሉ። ነገር ግን ተጫዋቹን ሜዳ ውስጥ እንቅስቃሴን እንዳያቆምና ያን ነገር እንዲደጋግም ስለሚፈልጉ ጫና ላለማድረግ ተጫዋቹን ወደዚህ ነው የሚያበረታቱት። ተጫዋቾች በተደጋጋሚ ይስታሉ። ነገር ግን አሁን በጊዜው የፉክክር ነው። ቦታውን በምታሳየው ብቃትና በተወሰኑ መቀዛቀዝ ልታጣ ትችላለህ። አጠገብህ ጋር ጥሩ quality ያላቸው ተጫዋቾች ስላሉ። የዲያዝን ብቃት አባኔ እንዴት የተመለከትኩት ዲያዝ ባልተለመደው መልኩ የአጨራረስ ብቃቱን አስተካክሎ የመጣ ይመስለኛል። አንደኛ ከብሬንፎርድ ጋር በግራ እግሩ ያስቆጠረበት quality፣ ሁለተኛ ደግሞ የትናንትናው የእሁዱ ግብ ሁለተኛውን ኳስ ዲያዝ ያስቆጠረበትን quality ስመለከት ተጫዋቹ አሁን በፊት እግሩ ላይ ኳስ በማቆየት፣ ተጫዋች በመቀነስ ይሄ ለእይታ የሚማርክ አይነት ተጫዋች፣ ነገር ግን የተገኙ አጋጣሚዎችን ባለመግደል ክፍተት ቦታው ላይ እነ አንቶኒ ጎርደን ሁላ ታስበው ነበር። አሁን ግን የዲያዝን quality ደግሞ ያየሁት እግሩ ላይ ኳስ አቆይቶ technical ተጫዋቾችን ከመቀነስ ይልቅ ግብ ላይ ሰርቶ በአግባቡ ግቦችን የማስቆጠርና የመግደል። ምክንያቱም አባ ዲያዝ በዛ ደረጃ heading ተነስቶ ሲያስቆጥርና እዛ position ላይ ሲገኝና በተመሳሳይ ከሳላ ጋር ያለው መግባባት በ position አምና በዚህ position ይገኛሉ ክሎፕ በሰሩት ታክቲክ። ነገር ግን ዲያዝ የሚተቸው በአጨራረስ ብቃቱ ነው። ለምሳሌ የሲቲ የአንፊልዱን ጨዋታ ዋጋ ክሎፕ ሲቲን በሊቨርፑል ቤት እንደዚህ በልጬ አላቅም ባሉበት ደረጃ ሲቲን አንበርክከው 1-1 በወጡበት ጨዋታ ዲያዝ 4.6 ነው አባ xG የሆነ ኳስ የሳተው። ቢያንስ ሁለቱን ማስቆጠር ይችላል ተጫዋቹ።
እሱ እንግዲህ ሁላችንንም ጨጓራችንን የላጠ እነዛ ስህተቶች ታይተው ፓሪስ ሴን ጀርሜን እና ባርሴሎና ይወስዳሉ ተብሎ በክረምቱ ብዙ ተወርቶ ነበር። እስከ 70 ሚሊዮን እንዲሸኝ ደጋፊዎች ሁሉ ድምፅ ሲያሰባስቡ ነበር፣ ይሸኝ አይሸኝ የሚል። በዛን ጊዜ በርትቶ ሰርቷል። አንድ የሞራል ብቃቱ ከአባትየው ከእስር ከተፈታ ከታገቱ ከተፈቱ በኋላም አንፊልድ ውስጥ የተደረገው ቅበላና መስተንግዶ በአንፊልድ ውስጥ ልጁ የፈጠረው ሞራል አለ። አባቱም ስቴዲየም ውስጥ ይጨፍራሉ፣ እሱም ያሳይ ይሄ ክረምት ውስጥ በአግባቡ እንደተዘጋጀና በቦታው የጋክፖ የኑኔዝ አዎ፣ ይሄ በ quality አንደኛ በአንድ ክለብ ውስጥ 2 ዓመት እድሜ መጨመር ቀላል አይደለም።
አማራጭ። ቀላል አይደለም።
አዎ። ስለዚህ እኔ በአጠቃላይ ሲታይ ሊቨርፑሎቹ ከአንድ ግብ በኋላ ወደ ሁለተኛ ግብ፣ ወደ ሶስተኛ ግብ ያላቸው ስሜት የክሎፕ ያህል አይሁን እንጂ ኦልትራፎርድ ላይ ይህን ስሜት ማሳየታቸው እንደ ቡድን ስብስቡም መንፈሱም ስሜቱም አስደናቂ ነበር።
ትናንትና አባይ ስላነሳ ነው። እስቲ በመጨረሻም ስለ ሶቦዝላይ አጨዋወት እናንሳ። በጨዋታው ስለነበረው ነፃነትና ይሄ አባ ለተጫዋቹ የተሰጠው ነፃነት ምን ያክል ሶቦዝላይን በኦልትራፎርድ በሁለቱም 45 የሊቨርፑል ደጋፊዎች ሶቦዝላይን በጠበቁት ደረጃ ሊያዩት የሚችሉበት ጊዜና ተጫዋቹም እንግዲህ ክሎፕ አንድን technical ተጫዋች እንዴት እንደሚጠቀሙ በአግባቡ ያውቃሉ። ሶቦዝላይን ደግሞ ካለው የኳስ ችሎታ አንጻር ደግሞ የሊቨርፑልን የአማካይ ጫና ለመቀነስ በኳሱ በኩል ኃላፊነት ሰፋ አድርገው ሰጥተው ተጫዋቹ ከሊቨርፑል የመጫወቻ ክልል ጭምር መስርቶ እንዲሄድ ኃላፊነት ስለተሰጠው ተጫዋቹ ከ65 ደቂቃ በኋላ የመድከም፣ የአካል ብቃት መዛል እነዚህ ጉዳዮች በደንብ ጎልቶ እንዳይወጣ ሲያደርገው ነበር አምና። ነገር ግን በስሎት ደግሞ በ double pivot ስለሚጫወቱ የሶስተኛ የሜዳውን ክፍል አብዛኛውን space በአግባቡ እንዲጠቀም ነፃነት ስለተሰጠው ሶቦዝላይ እንዲያው በአራተኛ ኳስ ማስቆጠር የሚችልበትን እድል technically ከሱ ሊቨርፑሎች የሚጠብቁትን አይነት ግብ ለማስቆጠር የመጨረሻ touch ኡን ሲያደርግ ነው እንግዲህ የማዝራዊም ብልጠትና ልምድ ቦታው ላይ መቆየቱን quality ያሳየበትን ኳሷን ያመከነው።
እኔ እዛ ላይ ግን ዝም ብሎ ቢያገባ አራተኛ ግብ ነው ይሄ የባርሴሎናው ቪያ።
ሰባተኛ።
ዴቪድ ቪያ አምስተኛ ወይ ስድስተኛ ግብ ያገባና ከነሜሲ ጋር ስሙ ይጠራል። ይሄ የመጣውን ኳስ ቢያገባ ሶቦዝላይ ማንቸስተር ላይ ያስቆጥሯል። ሊቨርፑል 4-0 ኦልትራፎርድ አሸነፈ የሚለውን ጥረት ከመውሰድ ውጭ ያ የሞከረበት መንገድ ለእኔ ከማግባት በላይ ነው ባይገባም። ከዛ ውጭ አሁን በክሎፕና በስሎት መሃል ሶቦዝላይ ላይ ያለው ልዩነት ወደ ስሎት እንድናመዝን የሚያደርገው ምንድን ነው?
አርኖልድ ጋር መጥቶ እንዲከላከል፣ ሳላን ሄዶ ሸፍኖ እንዲደግፍ፣ ወደ ልጁን
ከአቅም በላይ ክሎፕ እንዲሮጥ
ከአቅም በላይና በመከላከሉም ውጥረት ውስጥም በመግባት ጫና ውስጥ እንዲገባ አድርገው ነው። አሁን ግን መጠነኛ ነፃነት፣ ስለዚህ ነው የሊቨርፑሉ ካካ እያልን የምናወራው፣ በመከላከሉ ላይ ከፍተኛ ሚና እንዲኖረው ወደኋላ እንዲመለስ ያልፈለጉት በሁለቱ አማካዮች ስለሚጫወቱ። የስሎት ትልቁ ልዩነት በሊቨርፑል ወደፊትም ተስፋ ለማድረግ ሳቦዝላይ ላይ የሰጡት ሚና፣ አሁን የልጁ ከገጽታው የምታነበው ነፃነት አለ። ሲበላሽበት፣ ሲነጥቅ የሚጫወትበትን ስፍራ፣ ቦታ፣ ኃላፊነት ቆጥሮ ተሰፍሮ የተሰጠው ልጅ ሆኗል። አሁን በቃ እዛ area ላይ መሐመድ ሳላን፣ ጆታን፣ ኑኔዝን፣ ዲያዝን እንዴት ማጫወት እንዳለበት። ስለዚህ እዛ ላይ special ልዩነት አለን። በትክክል በልዩነት የምንወጣው ስሎት 100% credit ኡ የሚወስድበት ጉዳይ ሳቦዝላይ ላይ ነው።
አዎ አባ፣ እና አባ በአጠቃላይ ከኦልትራፎርድ 3 ነጥብ ይዞ መመለስ እኔ አባ ሊቨርፑል እንደ ቡድን ለታሪክ ኦልትራፎርድ ላይ ባሸነፍክ ቁጥር ታሪክ ላይ ይጻፋል። እሱ እንዳለው ነው ትናንት በስፋት ስላነጻል። ነገር ግን ስሎት አባ ተጨማሪ ኮንትራት ደብተራቸው ላይ ጽፈዋል ለማስታወሻ የአንፊልዱ ጨዋታ እስከሚመለስ ድረስ። በአንድ የውድድር ዓመት ደርሶ መልስ ሆነ ኦልትራፎርድ ላይ ማንቸስተርን አሸንፈ ሊቨርፑል ቤት ማትረጋጋበት ምክንያት የለም። ወይ የማንቸስተር መድከምን ተጠቅመ አሸንፈ ከሆነ quality በሌላ ጨዋታ ይመዘናል። ነገር ግን ኦልትራፎርድ ላይ አሸንፎ ተረጋግቶ በተለይ ቀጣይ አራት አምስት የሊቨርፑል ጨዋታዎች ሲታዩ ለስሎት መጪው ጊዜ አባ የተረጋጉበት ይሆናል። ነገር ግን በሜዳው ነው።
ቀጣይ ሁለት ጨዋታ በሜዳው ነው።
ከዛም በኋላ ደግሞ ኖቲንግሃም ፎረስት እና ቦርንማውዝ አንፊልድ ላይ ነው የሚጫወቱት።
ከማን ጋር ነው?
ከዛም በኋላ ግን የሻምፒየንስ ሊግ የመጀመሪያ ጨዋታ በአንፊልድ ከማድሪድ ጋር፣ ቀጣዩ ጨዋታ በአንፊልድ ማንቸስተር ሲቲ ነው የሚያገኙት። ስለዚህ እዚህ ጋም ስሎት የሚፈተኑበት የሚፈተሹበት quality ያቸው ምን ያክል ደረጃ እንደሆነ በደንብ ነገር ግን እስከዛ ድረስ እስከዛ ጨዋታ ድረስ ተጫዋቾች ካልተጎዱ በዚህ አይነት ሁኔታ የሚዘልቁ ከሆነ ሊቨርፑል ቤት የራሳቸውን ከክሎፕ የተረከቡትን ቡድን በጥሩ ውጤታማነት ለማዝለቅ ክፍተታቸውንም ለመድፈን ቀጣይ international break ነው ወደ የብሔራዊ ቡድን ጨዋታዎች ስለሆነ በበቂ ሁኔታ ተረጋግተው ጉዳዮችንም ለማጥናት ለስሎት በተለይ የኦልትራፎርዱ ድል ከ3 ነጥብ በላይ ነው።
አው ለማንቸስተር ዩናይትድ ደጋፊዎች እንግዲህ እኔ ማስተላልፈው መልእክት እግር ኳስ ስለሆነ በፊት ቢሆን በወጣትነታችን የዛ እግር ኳስን እንደ በከፍተኛ ግለትና ስሜት በምንከታተልበት ጊዜ ቢሆን የምናወራበት tone ና ስሜት ይሄ አልነበረም። ለማንቸስተር ዩናይትድ እኔ ሁለት አሰልጣኞችን ቀድሜ መጠቆም ፈልጋለሁ። እንደመጥም አዎ እንደመጥም አንደመጥም፣ እንሰማም አንሰማም የቢልባኦ አሰልጣኝ ቫልቬርዴ የቀድሞ ባርሴሎናው አንድ እሳቸውን፣ ሁለት የቦርማውዙ ኢራዮላን። አሁን የሚታሰቡት ግን ለኔ ፖተርና ሳውዝጌትን ሊያስቧቸው ይችላሉ፣ እንግሊዛዊ ስለሆኑ ስራም ስለሌላቸው። ይህን ቡድን ግን በትዕግስት ሊያስተካክሉ የሚችሉት የቢልባኦ ቫልቬርዴ ወይም ደግሞ አሁን ቦርማውዝን የያዙት የስፔናዊው የባስኩ ተወላጅ ኢራዮላ ቴንሃግ ላይ ያለው ነገር ሊያበቃ ይገባል ነው የምለው። አድማጮች፣ ከዚህ በኋላ በማንቸስተርና በሊቨርፑል የአንፊልድ ጨዋታ የተመዘገቡ የኦልትራፎርድ እንግዲህ እኛ ቴንሃግ ይልቀቁ እያልን እኛም ይህን stage እንልቀቅ ወይ? ከ50 በላይ ሲሆን ችግር አለ። በኦልትራፎርድ በተከሰተው ሽንፈት ብቻ ሳይሆን በአጠቃላይ ይህን ቡድን ሊያስተካክሉ የሚችሉት ራዮላና ቫልቬርዴ ናቸው ብለን እናስባለን። ከዚህ በኋላ ምን እንዲያመጡ ነው ቴንሃግ? በሊቨርፑል የመሸነፋቸውን ጉዳይ ሳይሆን የተሸነፉበት መንገድ ራሱ የሚያስቆጭ አይደለም። የዘርኪዚ የተለየ ጥረት የተለየ ፍላጎት እንጂ ልጆቹ ገጽታና ፊታቸው ላይ የሚታየው ነገር ራሱ ብዙ ተስፋ የሚያጭር ብዙ ተስፋ የሚሰጥ ስላልሆነ ቴንሃግ።
ቢበቃቸው ይሻላል ነው የምንለው። አብዲና ፓቻነን ከዚህ በኋላ ሁለት ሶስት የተለያዩ ፕሮግራሞች ይኖሩናል፣ ይዘን እንመጣለን። ለአሁኑ በዚህ አጠናቀቅን። አብዲና ፓቻነን ሰላም ቆዩ።